ዕፀ በለስን ከበላን በኋላም አጥፍቻለሁ ማለት አቅቶን አዳም የሰጠኝ ሴት ሰጠችኝና በላሁ እንዳለ ለኃጢአታችን ተጠያቂነትን ላለመቀበል እግዚአብሔር የሰጠንን ነገሮች ለኃጢአታችን ሰበብ አድርገን የሰጠኸኝ ሰውነት፣ የሰጠኸኝ ገንዘብ፣ የሰጠኸኝ ውበት፣ የሰጠኸኝ ሥልጣን፣ የሰጠኸኝ ወላጆች፣ የሰጠኸኝ ጓደኞች ኃጢአት አሰሩኝ ብለን የምናመካኝ፣ ሰይጣንን ምክንያት አድርገን ጥፋታችንን የማናምን፣ የአዳምና ሔዋን ታሪክ እያነበብን እንኳን እንደወደቁት የምንወድቅ እኛ አይደለምን? ቅዱስ አትናቴዎስ በቅዳሴያችን እንዲህ እንዳለ፣ አዳምና ሔዋን ሆይ እኛስ እናንተን መንቀፍ አይቻለንም። በእርሱ እየተናገሩበት የራስን አንደበት ለመንቀፍ እንደማይቻል እንዲሁም እናንተ እኛን ናችሁ፣ እኛም እናንተን ነን። አዳምና ሔዋን ሆይ እናንተን እንዳንነቅፋችሁ ይቅር ባይ ጌታ ባመጣባችሁ መከራ ተጸጽታችሁ ንስሐ ገብታችኋል። አዳምና ሔዋን ሆይ እናንተስ ድናችኋል። ቤዛ ሆኖ ባዳናችሁ በጌታ ደም ወደ ቀደመ ርስታችሁ ወደ ገነትም ገብታችኋል። እኛን ልጆቻችሁን ግን ኃጢአት እንደ እሳት አቃጠለችን፣ ፍትወትም አነደደችን። አዳምና ሔዋንን ስንወቅስ ምናልባት እኛ እኮ ምንም ኃጢአት ብንሰራም አምላክ ለመሆን ግን አልሞከርንም፣ እነርሱ ግን አምላክ መሆንን ፈልገዋልና ፍርድ ይገባቸዋል ብለን እንጽናናለን። ይሁንና ይህን ንግግር ራሱ አምላክነትን መፈለግ ነው። አዳምና ሔዋን አምላክነትን ፈልገዋልና ፍርድ ይገባቸዋል ትላለህ። አንተም በእነርሱ ላይ ስትፈርድ አምላክ መሆንን መፈለግህ አይደለምን? ይላል አባ ጊዮርጊስ ዘጋስጫ። እኛ እንደ ፈጣሪ ሁልጊዜም ንጹሕንና ምንም እንከን የሌለብን የሆንን ይመስል በሌላው ሰው ኃጢአት ላይ በፈራጅነት ለማውራት ከቸኮልን፣ ሌላውን በደስታ የምንኮንን ከሆንን በፍጥረቱ የሚፈርደው በእግዚአብሔር ቦታ ራሳችንን እያስቀመጥን ነው። ሕግን የሚሰጥና የሚፈርድ አንድ ነው። እርሱም ሊያድን ሊያጠፋም የሚችል ነው። በሌላው ግን የምትፈርድ አንተ ማነህ? ወዳጄ፣ አምላክ መሆንን መፈለጉ አይነቱ ብዙ ነው። በሁሉ ነገር አዋቂ፣ በሁሉ ነገር ተጠያቂ፣ በሰዎች ዘንድ ምንም እንከን የሌለበት መስሎ መታየትን የሚፈልግ ሰውም ሳይታወቀው ፍጡርነቱን ክዶ እንደ አምላክ መሆን እየፈለገ ነው። ከሰው የሰማውን ወይም ተምሮ ያገኘውን ዕውቀትና ጥበብ ከእናቱ ሆድ ይዞት የወጣ ያህል የሚኮፈስና ሌሎችን የሚንቅም ሰው ፍጡር መሆን ከለከለው እንጂ ራሱን የሚያየው በፈጣሪነት ዓይን ነው። መጽሐፍ ቅዱስ ይህ አይነቱን ሰው አንተ እንድትበልጥ ማን አድርጎሃል? ያልተቀበልኸውስ ምን አለህ? የተቀበለህ ከሆንክ ግን እንዳልተቀበለህ የምትመካ ስለምንድር ነው? በራስህ አስተያየት ጠቢብ አትሁን ይለዋል። ውሱን መሆንህን ማመን ካቃተ፣ ሁሉን ልያዝ ሁሉን ልጨብጥ ካልህ እመነኝ፣ ያለ እባብ ምክር አሃዜ ኩሉ የሆነውን የእግዚአብሔርን የአምላክነት ስፍራ እየተመኘህ ነው። ከሁሉም ሰው የበላይ የመሆን ፍላጎት ካለህ፣ በዙሪያ ያሉ ሰዎች ካንተ ፈቃድና ፍላጎት ውጪ እንዲሆኑ የማትፈልግ ከሆን፣ በባህሪው ልዑልና ሁሉም በእርሱ ፈቃድ የሚኖርበትን ገዢ እግዚአብሔርን እየተገዳደርክ ነውና ራስህን ጣዖት አድርገህ ማምለክ በመጀመርህ ከኔ በቀር ሌላ አምላክን አታምልክ ይልሃል። ይህ አይነቱ ራሱን በአምላክ ቦታ የማስቀመጥ ደዌ የያዘው ሰው ክፋቱ ራሱን እንደ እግዚአብሔር ማየቱ ብቻ ሳይሆን እግዚአብሔር የማያደርጋቸውንም ነገሮች ማድረጉ ነው። እግዚአብሔር ሁሉን አዋቂ ነው። ነገር ግን የሰውን የእውቀት ውስንነት አውቆ በትሕትና ከሰው ይነጋገራል። እግዚአብሔር ኃይል ነው፣ ማንንም አይንቅም እንደሚል የባሕሪ አምላክ ሆኖ ሳለ እንኳን ልዕልናው ትሕትናን አያሳጣው። ሰው ግን ራሱን በአምላክ ዓይን ከፍ አድርጎ ማየት ሲጀምር ለማንም አይራራም። ሁሉን ሰው ይንቃል።
ከኔ በቀር ማንም አይናገር ይላል። አምላክነትን መፈለግ እየዘቀጠ ሲመጣ ሰው ራሱን አምላክ አድርጎ ከማሰብ ወርዶ ሆዱን አምላክ፣ ውበቱን አምላክ፣ እውቀቱን አምላክ፣ ገንዘቡን አምላክ እያደረገ አዳምና ሔዋን ላይ ከሚነገሩ የባሰ አምላክነት ጥማት ውስጥ ይገባል። ወደ ሲኦል ሳንገባ ምድርን ሲኦል ያደረግናትም በዚህ ከአዳምና ሔዋን የባሰ የክፋትና አመፅ መንገድ ተጉዘን ነው። አቤቱ እንደ ቸርነት ነው እንጂ እንደ በደላችን አይሁን።